በሁሉም የሀገሪቱ ክፍል የተመለከትናቸው ስራዎች የኢትዮጵያ የማንሰራራት ዘመን መሆኑን የሚጠቁም ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በትላንትናው ዕለት በጎንደር ከተማ የፋሲለደስ ቤተ መንግስት እድሳትና የኮሪደር ልማት ስራዎችን በተመለከቱበት ወቅት በሁሉም የኢትዮጵያ ጫፍ ያለው መነቃቃትና የስራ እንቅስቃሴ ተስፋ ሰጪ እንደሆነ ገልጸዋል። በጎንደር ከተማ የተመለከትነው ለውጥ ደስ የሚያሰኝ ነው ያሉት ጠቅላይ ሚኒስትሩ የተገኘው ውጤት ሚስጥር እሳቢያችንና ስራችን ነው ሲሉ ተናግረዋል። የጎደለውን በስራ እየሞላን መሄድ አለብን ያሉም ሲሆን ወደ ሰላምና መተባበር እንምጣ ሲሉም መልእክት አስተላልፈዋል። በፈታኝ ሁኔታዎች አመርቂ የዲፕሎማሲ ስኬቶች ተመዝግበዋል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አስታወቁ። ቃል አቀባዩ ዛሬ በሰጡት መግለጫ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ሁለንተናዊ ትስስር የሚያጠናክሩ ተግባራት መከናወናቸውንና በቀጠናው ሰላም ማስከበር ያላት ሚና እውቅና እንዲያገኝ ማድረግ መቻሉን ገልጸዋል። ኢትዮጵያ የብሪክስን ፕሬዝዳንትነት ከተረከበችው ብራዚል ጋር ትብብሯን ለማጠናከር እንደምትሰራ ገለጸች። በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ የ2025 የብሪክስ ፕሬዝዳንት የሆነችው ብራዚል ቅድሚያ በምትሰጣቸው ጉዳዮች ላይ ከሀገሪቱ ዋና አስተባባሪ አምባሳደር ኤድዋርዶ ሳቦአ ጋር መወያየታቸውን ገልጸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከጣሊያን መንግስት ልዑካን ጋር ተወያዩ። በውይይታቸውም በሁለቱ ሀገራት መካከል የተፈረመውን የክህሎት መሰረተ ልማት ግንባታ ስምምነት ወደ ትግበራ ስለማስገባት መክረዋል።